ጌታን እጅግ አድርገን እናመሰግናለን። ወገኖቼ እንደ እግዚአብሔር እዚህ ዝም ብዬ እየጸለይኩኝ አንድ ነገር አስተውል ነበረ። ምንድን ነው እንዳንተ እንደዚህ ሊያስደስተኝ የሚችል ነገር ብዬ አሰብኩ። በአቅሜ እንደው በጣም የጥጉ መዝናኛ ባይባልም አለ አይደል፣ በመጠነኛ መዝናኛ ቦታዎች ሄጄ አውቃለሁ። ገባችሁ አይደል? እንደገና ደግሞ በቃ የጥጉ ምግብ የሚባለው ምን እንደሆነ ባላውቅም ብቻ ጥሩ የምግብ መዝናኛ ምናምን ያለበት ሄጄ በልቼ አውቃለሁ። የሆነ ነገር እንደው በእድሜ የተወሰነ ቀን ማለት ነው። እና ምንድን ነው ብዬ ሳስብ ሩቡን አይደለም 1% ላገኝ አልቻልኩም። ይሄንን ሃሌሉያ! አየህ፣ አይሸጥም እንጂ ውድ ነው። አሜን በል እስቲ። ኢየሱስ ይባረክ። በነፃ ነው እንጂ ውድ ነው። አየህ፣ በነፃ ስለሆነ ርካሽ እንዳይመስልህ፣ ዋጋ ተከፍሎበታል። አየህ፣ መጽሐፍ ቅዱስ ይሄን ነው የሚለው እዛ ሮሜ ምዕራፍ 5 ላይ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም ይላል። አየህ፣ ስለፈሰሰ የሚለው ነገር አይገባህም? አሁን የሆነ ነገር ሲፈስብህ አይሰማህም? ኢየሱስ ጌታ ነው። ደስ ይበል።
አሜን።
እንዳንተ ያለ ማን አለ? አሁን ማንም እንዳንቺ እንዳንተ ያለ ሰው እኮ በምድር ላይ የለም። ታውቃለህ፣ በትክክል ስፍራ ከሰጠኸው ጌታ አንተ ትበልጣለህ። በደስታ ከሆነ አንደኛ አንተ ነህ።
ሃሌሉያ።
አላቅም፣ እንደ ቴርሞሜትር ደስታ መለኪያ ቢኖር እዚህ ስራ አምጥተው ቢለኩልህ ያንተን የሚደርስ አይገኝም። ኢየሱስ ጌታ ነው። ጣራው ላይ ነው የሚወጣ ያንተ። የሌላ የምድር ቢሊዮነር ምናምን የምትለው ብትጨምርለት ያንተን ሩቡን አያመጣም። ገባህ አይደል? ያው መቼም የደስታ መለኪያ የለም፣ ያው እዛው አንተው ጋር ነው የሚሆነው እንጂ። እግዚአብሔር ይባረክ እና እንዳታዝኑ። አንዳንድ የሆነ ነገር ሰው ስለሆን በስጋ ስንኖር አለ አይደል፣ ከውጣ ውረዱ ጥያቄው ተው ወደ ጎን።
አሜን።
ያለህ ከሌለህ ይበልጣል። ያለህ ጥያቄ ከሆነብህ ይበልጣል። ያለህ በዙሪያ ከከበበ ወደታች ያወርደኛል፣ ነገን እንዴት ያደርገኛል ከምትለው ነገር ያለህ ይበልጣል።
አሜን።
ይሄን እውነት ከያዝን አንሸነፍም። እግዚአብሔር የተባረከ ይሁን። እንግዲህ ሉቃስ ምዕራፍ 12 ድረስ አይተናል። በተለይ እንግዲህ ስንነጋገር ያየነው ጌታ ወደ ማሰሪያው ላይ ወደ ምኩራቦች፣ ወደ መኳንንቶች፣ ወደ ገዢዎች ሲጎትቷችሁ እንዴት ወይም ምን እንደምትመልሱ ወይም እንድትናገሩ አትጨነቁ አለ ይላል። እና በዚህ ላይ እንግዲህ አንዳንድ ነጥቦችን ለማየት ሞክረን አንዳንዴ ይሄ የእውቀት ጉዳይ አለ፣ የችሎታ ጉዳይ አለ። በቃ እግዚአብሔርን በትክክለኛው ስፍራ የማድረግ ጉዳይ ነው። አየህ፣ የምትናገረው ይሰጥሃል ማለት የተማርከው እውቀት ማለት አይደለም፣ ወይም ደግሞ ከዚህ በፊት የምታውቀውን አይደለም፣ ወይ በትምህርት ያገኘኸው አይደለም፣ በቴዎሎጂ ያገኘኸው አይደለም። ግን ያን ጊዜ ይሰጥሃል ነው የሚለው። ይሰጥሃል ማለት የተሰጠህን ነው የምትሰጠው። እግዚአብሔር ባንተ ይናገርብሃል ማለት ነው። እና አፋቸውን ይዘጋል። እስጢፋኖስ ላይ ይህንን ህይወት አይተናል አይደል? የሚገርመኝ እስጢፋኖስም ይላል ይናገርበት የነበረውን መንፈስና ኃይል ይቋቋሙ ዘንድ አልቻሉም ይላል። ለምን መሰለህ? እስጢፋኖስ በጣም የተማረ ሰው መስሎ አይደለም። የእግዚአብሔር መንፈስ በሱ ተናገረ። አየህ፣ የእግዚአብሔር ኃይል በመንፈስ የሆነ ኃይል ያለው ቃል ስለሚናገር ሊቋቋሙ አልቻሉም እንጂ እኮ የሚናገራቸው ሰዎች እኮ ሊቃውንት ናቸው፣ scholars ናቸው። የመጽሐፍትን እውቀት ከዘፍጥረት አንስተው እስከ ሚልኪያስ መጽሐፍ በቃላቸው የሚያጣቅሱ ናቸው እኮ፣ ዝም ብለው ሰዎች እንዳይመስሉ። ሊቋቋሙ ያልቻሉት በመንፈስ ስለሆነ ነው። ከዛ በኋላ በድንጋይ ወገሩት። አየህ፣ አቃታቸው፣ ታቅም በላይ ነው፣ ምንም አማራጭ ስለሌለው። ኢየሱስ ይባረክ። ምን ልል ነው? ይሰጥሃል ነው። ግን ይሄን አንድ ነገር ጥንቃቄ ማድረግ እንደሚገባ ተነጋግረን ያለፍነው። ለሰነፍ ሰባኪ ግን እንትን አይደለም አይነት ገባ አይደል? እኔ ጌታ ነው የሚሰጠኝ ብሎ ዝም ብሎ ዘሎ መውጣት አይገባም አይነት በሚል ተነጋግረናል። ምክንያቱም የራስ ዝግጅት አማራጭ እንደሌለው እሱን ለማየት ሞክረን ነበር። ዛሬ ወደ ቁጥር 13 ስንመጣ ከህዝቡም አንድ ሰው መምህር ሆይ ርስቱን ከኔ ጋር እንዲካፈል ለወንድሜ ንገረው አለው ይላል። እርሱም አንተ ሰው ፈራጅና ከፋይ በላያችሁ እንድሆን ማን ሾመኝ አለው ይላል። ቅድም የተነጋገርነውን ነገሮች እንግዲህ ጌታ ከተናገረ በኋላ አንድ ሰው ድንገት ጣልቃ በሚመስል ገባ። በነገራችን ላይ ጌታ ትልልቅ ትምህርቶች ያስተማረው ድንገት በሚመስሉ ሁኔታዎች ተነስቶ ነው።
ወይ ጴጥሮስ በሚጠይቀው ነው፣ ወይ የሆነ ሰው የሆነ ነገር አረገ ተብሎ ሲነገረው ነው፣ ወይ አንድ ሰው መጥቶ ጥያቄ ሲጠይቀው በዛ ላይ ተነስቶ ብዙ ጊዜ ትምህርት ያስተምራል። እና ይሄ ሰው ከወንድሙ ጋር የርስት ሙግት አለው እና ታላቅ ወንድም ይሁን ታናሽ ወንድም ይሁን በውል የተነገረ ነገር የለም። ግን እንድካፈል ወላጆቻቸው ሞተዋል። ርስቱን እንድካፈል ንገረው። ምናልባት ወያኛው ጉልበተኛ ሆኖ ይሁን አይታወቅም፣ ግን የሚገባኝን አልሰጠኝም ነው ይሄ ሰው የሚለው እና እንዲያካፍለኝ ንገረው ነው የሚለው። ሕግ ጥቀስለት እና ከዘሌዋውያን አለ ሕግ። ታላቅ ወንድም ከሆነ እጥፍ ይገባዋል፣ double portion። ያኛውም ከሆነ ደግሞ እንደሚገባው ለራሱ የሚሰጠዋል። እና ከዛ ጠቅሰህ ቢሆን ከዘዳግም ወይም ከዘሌዋውያንም ብቻ ዳኘን ነው የሚለው። ጌታ ደግሞ ማን ነው እኔን በዚህ ነገር ፈራጅና ዳኛ ወይም ደግሞ ፈራጅና አካፋይ እንደሆነ የሾመኝ አለው ይላል። የሚገርማችሁ አንድ ነገር አስተዋል። ብዙ ሰዎች ይሄ ሰው ወንድሙን ይዞ ወደ ፍርድ የመጣው ስለ ንብረት ሲል ነው። ወንድሙን ይዞ ወደ ፍትህ የመጣው ስለ ገንዘብ ሲል ነው። ገንዘብ ምን ያህል አቅም እንዳለው ብዙዎችን ከወዳጅ እንዳቆራረጠ ከወንድም እንደለየ የሚያሳየን ክፍል ነው። ብዙ ሰው ስለ ገንዘብ ሲል ወንድምነቱን ይጥላል። ስላለ ክብር ስለሚመስለው ስለ ምድራዊው ነገር ወንድምነቱን ጥሎ ረግጦ መሄድ እንደሚፈልግ የሚያሳየን ነው። ምን ይበልጥባቸዋል? ወንድምነት ወይስ ንብረት? እግዚአብሔር ሁልጊዜ ያለ ህብረትን፣ ፍቅርን፣ አንድነትን መጠበቅ እንድንችል ለዛ ነገር ልዩ ክብር መስጠት እንድንችል እግዚአብሔር ይርዳል። ይሄ በአማኝ ሕይወት ትልቅ ስፍራ እንዲሰጠው ያስፈልጋል። ሎጥ እና አብርሃም ይሄ ችግር ገጥሟቸው ነበር። ዘፍጥረት 13 ስታነቡ እግዚአብሔር አበዛቸው ሁለቱንም እና የሎጥ እረኞችና የአብርሃም እረኞች ተጣሉ ይላል። የተጣሉት በግጦሽ በውሃ ስፍራ ሊሆን ይችላል። ከዛ ውጪ የሚሆንበት ምክንያት አይኖርም። እኛንን ቅድሚያ የምናጠጣው፣ እኛንን ቅድሚያ እዚህ ስፍራ ከብቶቻችን መጋጥ ያለባቸው በሚል ስለበዙ ግጭት ተፈጠረ። ይሄ ግጭት አደገና የእረኞቹ ግጭት ወደ ዋኖቹ ሊመጣ ሆነ። ከዛ ሎጥ በቁጣ መጥቶ አብርሃምን ለምንድን ነው ያንተ እረኞች የኔን እረኞች የሚገፉት? ለምንድን ነው እኛ ከማን እናንሳለን አይነት ብሎ ሲመጣ አብርሃም ተረጋጋ፣ እኔ እናንተ ወንድማማች ነን፣ እንጣላ ዘንድ አይገባም አለው ይላል። እስቲ አሜን በሉ። ኢየሱስ ይባረክ። ንብረት ቀሪ ነው። ትላንት አልነበረንም፣ ነገ ደግሞ ይኖራል፣ ላይኖርም ይችላል። አሁን ግን የኔ እናንተ ቅድሚያ ሊሰጠው የሚገባው ነገር ወንድማማችነታችን ነው። እስቲ አሜን በሉ። ኢየሱስ ይባረክ። በህይወታችሁ ስለ ንብረት ብላችሁ ስለሆነ ነገር ብላችሁ ከማንም ጋር አትጣሉ። ጌታ ይሄን አስተምሯል አይደል? እንደው ይሄ የድሮው መጽሐፍ ቅዱሳችን እጀ ጠባብ ምናምን ነው የሚለው አይደል? ያው አማርኛችን ያው የድሮ አማርኛ ስለሆነ ነው። ኮትህን ለሚወስድብህ ሸሚዝህን ጨምርለት ነው የሚለው። ተጣላው አይልም። ገባህ አይደል? ስጠው ነው የሚለው። ተውለት፣ እግዚአብሔር ይባርክሃል በእጥፍ። ግን ወንድምነትህን ጠብቅ ነው። እና እነኚህ ሰዎች ተካሰው ወደዛ መጥተዋል። ጌታ ከዚህ ተነስቶ ትምህርት ጀመረ። ወዲያው ቁጥር 15 ላይ እንደዚህ አላቸው፣ የሰው ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ አላቸው ይላል። የሰው ማንነቱ የሰው የሕይወት ልኩ በገንዘቡ ብዛት አይደለም፣ ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ አላቸው ይላል። አየህ፣ ሰው ብዙ ጊዜ ሰውን የሚለካው ባለው ንብረት ልክ፣ በሀብቱ ልክ፣ በአለባበሱ፣ በመልክ አይደለ? መጽሐፍ ቅዱስ በመልክ ይላል። በመልክ አትፍረድ፣ ሰው ፊትን እንደሚያይ እግዚአብሔር አያይም ይላል። ምን ማለት መሰለ? ሰው ፊት ያያል እኮ ነው ማለት ነው። ጥሩ የለበሰ ሰውና ዝም ብሎ ቀለል ብሎ የለበሰ ሰው እኩል respect አይደረግም። የትም ቦታ ብትሄዱ በየትኛውም ዓለም ትንሽ በደንብ የለበሰ ሰው ሰዎች ያከብሩታል። እዚህ ብዙ ጊዜ አንዳንድ ሆነ ቦታ ሊሄድ ስል ኃይሌ እንዲህ ይለኝ፣ ኮትና ሱሪ ለብሰህ ሂድ ይለኛል። ምን ስለ ኮትና ሱሪ በደንብ አድርገህ ከረባትን አድርገህ ምናምን ሂድ ይለኛል። በፊት በፊት አልገባኝም ነበር። አንድ ቀን ገጠመኝ። ከዛ ወዲህ እኔም ኮትና ሱሪ መልበስ ጀመርኩ።
አየህ፣ እግዚአብሔር ልዩ ሞገስ ካልሰጠ ከባድ ነው። ቀለል ብለህ ከሄድክ በዛው ልክ ነው። በቲሸርት ነው የሚለኩ። ኮትና ሱሪ ስታደርግ ደግሞ በኮትና ሱሪ ይለኩሃል። ይሄ የዓለም ሚዛን ነው ማለት ነው አይደል? እና ሰው ባንክ ቤት ያለው ገንዘቡ ከማንም ይልቅ ያስከብረዋል። ሰዎች ቁጥቁጥ እንዲሉ አንዳንዴ በቴሌቪዥን ይሄ Dragon's Den ምናምን ነገር አለ። Dragon's Den ነው የሚሉት። ይሄ ሀብታሞቹ ተቀምጠው አምስት ስድስት ሀብታሞች ቢዝነስ ሰዎች ሊሰሩ የሚመጡበት ቴሌቪዥን ፕሮግራም አንዳንዴ ያየዋል። እና መጥተው እኔ እንደዚህ 10% እሰጣለሁ ግን 150,000 ስጡኝ፣ 200,000 ስጡኝ ብለው ሲሉ እዛ ወንበር ላይ ቁጭ ብለው የሚሉት አንዳንዴ አቤት! አሁን በቀደም ያየሁት አንዱ ምን አለ? እንዲህ አይነት ቆሻሻ ሀሳብ አይቼ አላውቅም አለው። Imagine እዛ ወንበሩ ላይ ተቀምጦ ሰውዬ ማለት ነው። ይህንን ሀሳብ ይዘህ garbage ይዘህ ሂድ፣ እኔን እዚህ ሰዓቴን የምታቃጥልበት ምክንያት ምንድን ነው ብሎ ይናገረዋል። ለመሰለህ ይሄኛው ብር አለው፣ ይሄኛው ብር የለውም። አይ የሰው አቅሙ በገንዘቡ ልክ ነው። ዓለም ነች ይሄን የምትፈርድ፣ አንተ እንዲህ እንዳትፈርድ። ኢየሱስ የተባረከ ይሁን። ገንዘብ ስላላቸው እንደፈለገ መዳኘት ይፈልጋሉ። ዓለምም ይሄን ስለምታውቅ ሀብታም ናቸው ከተባለ አይፈተሹም። ዘው ብለው ነው የሚገቡት። አገር ቤት አውቃለሁ። ባንክ ቤት እኛ ተሰልፈን ካለን የከተማችን ሀብታሞች ከመጡ ሰተት ብሎ ማኔጀሩ ጋር ገብተው ነው የሚቀመጡት። አይፈተሹም እሳቸው። ለምሳሌ ዓለም የምትለካበት ሚዛን ይሄ ነው። ኢየሱስ ግን እንዲህ አለ፣ የሰው ማንነቱ በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ አላቸው ይላል። ምን ማለት መሰለ? የሰው ማንነቱ በገንዘቡ ልክ ከሆነ ሰው ሁሉ ዛሬ የሚጋደልለት እንቅልፍ የሚያጣልል ነገር ትክክል ነው። ግን ለፍታችሁ ጎምዥታችሁ ስትይዙት መለኪያው እሱ አይደለም፣ በእግዚአብሔር ዘንድ ነው የሚለው። በዓለም እኮ አይደለም ይሄ የሚለው አይደለም። በእግዚአብሔር እይታ የሰው ማንነት ሀብታም ሲሆን እለፍ አይባልም ነው የሚለው። ኢየሱስ ይባረክ። ድህነትም ሀብትነትም በእግዚአብሔር ዘንድ አያስከብርህም። ወቅ ይሄ ምንም ማለት አይደለም። በእግዚአብሔር ዘንድ በእግዚአብሔር ፊት የሚታየው ሚዛንህ እግዚአብሔርን ፈርተህ መኖርህ ነው። በጽድቅ መውጣት መግባትሽ ነው። ለእግዚአብሔር ሕይወት ያለሽ ጥንቃቄ ነው። እሱ ነው። በመሰረቱ ስለ ገንዘብ መጽሐፍ ቅዱስ በተለይ የአንደኛ ጢሞቴዎስ ምዕራፍ 6 ከ6 እስከ 10 ብዙ ጊዜ የሚጠቀስ ጥቅስ፣ አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 6 እስከ 10 ኑሮዬ ይበቃኛል ለሚለው ሰው ግን ይላል እግዚአብሔርን መምሰል እጅግ ማትረፊያው ነው ይላል። ሲጀምር አየህ፣ ኑሮዬ ይበቃኛል ያለው ሰውዬ ትርፍ አለው። ትርፉ ምን መሰለህ? እግዚአብሔርን መምሰሉ ባንክ ቤት ካለው account ይበልጣል። እስቲ አሜን በል። ኢየሱስ ጌታ ነው። ሀብቱ እግዚአብሔርን መምሰሉ ነው። ይበቃኛል ለሚል ሰው፣ ኑሮዬ ይበቃኛል ለሚለው ሰው ግን እግዚአብሔርን መምሰል እጅግ ማትረፊያው ነው። ለምን እንደሆነ ዝቅ ብሎ ሲነግረን ወደ ምድር ምንም ይዘን አልመጣንም፣ ስንሄድም ምንም ይዘን አንሄድም ይላል። በጣም የሚያሳዝነው አየህ፣ 24/7 ነው የምሰራው ብሎ አንድ ሰው መስራት ጥሩ ነው፣ ያው እንደምናውቀው ለእግዚአብሔር ነገር ግን ጊዜ እየሰጡ ግን በቃ እንቅልፍ አጥቶ ጠዋትና ማታ circle ሰርቶ ሮጦ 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 ሲሞት ባንክ ቤት ያለው ብሩ አብሮት አይሄድም። Sad አይደለም? በጣም ያሳዝነው። እውነቱ ነው እንግዲህ እውነቱን ነው የምንነጋገረው መቼም እንደ ማንኛውም ሰው ብር የተዋጣለትም እሱም በአንድ ሳጥን ይቀበራል። ምንም ልዩ ክብር አይደረግለትም። ለመንግስተ ሰማያት ተብሎ ምንም ተስር ተጨምሮ የሚላክለት ነገር የለም። ቢደረግም አይሄድም። ያሳዝናል። ስለዚህ አለ ባዶ እጅህን ስለምትሄድ እግዚአብሔርን ለመምሰል ከምንም ይልቅ ዋጋ ክፈል ነው የሚለው። እሱ ትርፍ ይሁን ለመሰለ ኬላውን ይሻገራል። ሃሌሉያ። የሞትን ድንበር ማለፍ የሚችለው ይሄ ነው። የጽድቅ ሕይወት ከክርስቶስ ጋር ያለ የጠበቀ ግንኙነት ብቻ ያልፋል። ሃሌሉያ። እንዴ የሚያልፍ ነገር ነው የሚፈልገው። እግዚአብሔር ይባረክ። የማያልፈው እንደማያልፍ አድርጌ እኖርበታለሁ። መሆን ያለበት እያንዳንዳችን ያልፋል። ከዛ ምን አለ?
ኑሮ ይበቃኛል ለሚለው ሰው ግን እግዚአብሔር መምሰል እጅግ ማትረፊያው ነው። ወደዚህ ምድር ስንመጣ ምንም ይዘን አልመጣንም፣ ስንሄድም ምንም ይዘን አንሄድም ማለት። ከዛ በኋላ ምን ነገረን መሰላችሁ? ገንዘብን መውደድ የክፋት ሁሉ ስር ነው። አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው ወደቁ፣ ራሳቸውን በብዙ ስቃይ ወጉ ይላል። ከዛ ባለጠጋ ሊሆን የሚፈልግ ሰው ግን ራሱን በጥፋትና በሚያፈርስ በሚያሰምጥ ወጥመድ ውስጥ ይጥላል ይላል። ይሄ ሁሌ የሚያስደነግጠኝ ቃል ምንድን ነው የሚለው? ባለጠጋ ለመሆን የሚፈልግ ሰው ራሱን በወጥመድ ይላል፣ በሚያፈርስ ይላል፣ በሚያሰምጥ በስንፍና ውስጥ ይጥላል። ባለጠጋ ሊሆን የሚፈልግ ሰው በቃ ሌላ ነገር እኮ አልሰራም፣ አልሰረቀም፣ የሰውዬ አልገደለም። ግን ምኞቱን ብቻ እዚህ ጋር ወይኔ እኔ ሀብታም መቼ ነው የምሆነው የሚል ምኞት ይዞ ሲሄድ ረግረግ ላይ ነው የሚሄደው ነው የሚለው። ገባህ አይደል? ሊያሰምጥ የሚችል ነገር ይላል። ወይ ደግሞ ወጥመድ የተዘጋጀበት ቦታ መሄድ ጀመረ ማለት ነው። ይሄ ሰውዬ ልክ ምኞቱ በቃ እኔም እንደነ ሀብታም ሆኜ እንዲህ ሆኜ እያለ ልክ ሲመኝ ወጥመድ ይዘጋጅለታል። ምን ማለት መሰለህ? ሰይጣን በቀላሉ ይሄን ሰው ያጠምደዋል ማለት ነው። ለምን? ይሄ ምኞት በራሱ ለሰይጣን በቂ ነው፣ ያዘጋጅለታል። ሰይጣን እኮ ሀብት ያዘጋጃል። ታውቃላችሁ እንዴ? ከእግዚአብሔር ሕይወት ውጪ በሆነ መስመር ያዘጋጅለታል። ይሄ ደግሞ ምኞቱ ያለው ሰው ከዛ በኋላ አይን የለውም፣ ንብረቱን ነው የሚያየው። ከዛ ወጥመድ ውስጥ ይገባል። ከዛ ምን አለ? ገንዘብን መውደድ የክፋት ሁሉ ስር ነው። ይህ ማለት እኮ ገብቶኛል። ስር ነው ሲባል አሁን የተክል ቋንቋ ነው እያወራ ያለው አይደል? እስኪ ብርቱካን አስቡ፣ ስር አለው አይደል? ግን ስር ብቻ አይደለም አንድ ተክል ማለት ዛፍ ግንድ አለው፣ ቅጠል አለው፣ ፍሬ አለው። ይኸውልህ ፍሬው ነፍስ ግድያ ሊሆን ይችላል። ስሩ ገንዘብ መውደድ ገብቶሃል? ፍሬው ሌብነት ሊሆን ይችላል። ስሩ ገንዘብን መውደድ። ፍሬው ጥላቻ ሊሆን ይችላል። ስሩ ገንዘብ መውደድ። ስለዚህ ገንዘብን መውደድ አንድ ሰው መሰረቱ ካረገ ምንም ነገር ያደርጋል። ፍሬው የትኛውም ነገር ሊሆን ይችላል። ስለዚህ አማኝ ሊጠነቀቅ የሚገባው እንደ ማንኛውም የተስተካከለ ኑሮ መኖር አለበት። ምን አለን? ከዛ አንዳንዶች አለ ይሄን ሲመኙ አለ አማኞች ናቸው። ይሄን ሲመኙ ከሃይማኖት ተሳሳቱ። ሁለቱ አብሮ አይሄድም ነው የሚለው። የሃይማኖት ጎዳናና እግዚአብሔርን የማክበር ጎዳናና የገንዘብን የመውደድ ጎዳና አብሮ ስለማይሄዱ ከመንገድ ተሳሳቷል ከሃይማኖት። ከዛ ራሳቸውን በብዙ ስቃይ ወጉ ይላል። ቀጥ ብሎ ግን ደስ የሚለኝ ከዛ በኋላ ግን ቁጥር 11 ላይ ደስ የሚለኝ ቃል፣ አንተ ግን ይላል የእግዚአብሔር ሰው ሆይ ከዚህ ሽሽ፣ ጽድቅን፣ እምነትን፣ ፍቅርን፣ እግዚአብሔርን መምሰል ተከተል ይለዋል። ሃሌሉያ፣ ኢየሱስ ይባረክ። ይሄንን ተው ወደ ጎንና የምትከተለው ላሳይህ። ንብረቴን ሊሆን ተኝተህ የምትቃጠልለት የሀብት ንብረት ጉዳይ ሳይሆን ጽድቅ ይሁን፣ እግዚአብሔርን መምሰል ይሁን፣ ሃሌሉያ፣ ትህትና ይሁን። ይሄን ከተከተልክ የእግዚአብሔር ሰው ነህ ነው የሚለው። ወገኖቼ የሰው የህይወቱ መጠን የሚለካው በገንዘቡ ብዛት አይደለም። ለዚህ ነው ያዕቆብ ምን አላቸው? መልእክት ለጻፈላቸው ለእነኛ ሰዎች እናንተ ቤተ ክርስቲያን አለ አንድ የወርቅ ቀለበት ያደረገና በደንብ የለበሰ ሰው ቢመጣ ደግሞ አንድ ድሃ ሰው ቢመጣ አለ ድሃውን ሀብታሙን ጥሩ ወንበር ላይ ቁጭ በል፣ ድሃውን ደግሞ ከእግሩ ስር ቁጭ በል ትሉታላችሁ ወይ አለ። አይ አለ አይ ዓለም በሙሉ ነው የሚያደርገው። እናንተም ይላል ፍትህ የጎደላቸው ዳኞች መሆናችሁ አይደለምን? እንዴት እንዴት አደርጋላችሁ ነው የሚለው። የሰው ህይወቱ በዚህ አይለካም። እግዚአብሔር ሲያይ እንደዚህ አይ እከሌ ሀብታም እከሌ ድሃ ብሎ እግዚአብሔር አይቶ አይ እግዚአብሔር የተባረከ። ስለዚህ ከጽድቅ ጎዳና ያሳስታል ነው የሚለው። ከዛ ግን በጣም የገረመኝ ጌታ አንድ ነገር ተናገረ። ቁጥር 16 ምሳሌም ነገራቸው እንዲህ ሲል ይላል። አንድ ባለጠጋ ሰው እርሻው እጅግ ፍሬያማ ሆነችለት። እርሱ ፍሬን የማከማችበት ስፍራ አጥቻለሁና ምን ላድርግ ብሎ በልቡ አሰበ። እንዲህም አደርጋለሁ፣ ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ በዚያም ፍሬን በረከቴን ሁሉ አከማቻለሁ። ነፍሴንም አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ፣ ብዪ፣ ጠጪ፣ ደስ ይበልሽ እላታለሁ አለ ይላል። በጣም የሚገርመኝ ይሄ ሰነፉ ባለጠጋ በመባል ይታወቃል። ሰነፉ ባለጠጋ በእግዚአብሔር ዘንድ ባለጠጋ የሚባለው ምንድን ነው ታውቃላችሁ? እንደዚህ የሚል ቃል አንብባችኋል? እግዚአብሔርን አልፈለጉም አልፈሩምና በትእዛዙም አልሄዱምና ሰነፎችና ድሆች ናቸው ይላል። እንደዚህ የሚል ቃል አንብባችኋል? እግዚአብሔርን መፍራት አይፈልጉም። ስለዚህ ምንድን ናቸው አለ መሰለህ? ሰነፎችና ድሆች ናቸው ይላል። በእግዚአብሔር እይታ ሀብታም የሚባለው ሰውዬ እግዚአብሔርን ፈርቶ በኖረው ልክ የሚመዘን ነው እንጂ በገንዘቡ ልክ አይታይም። እና ይሄ ሰውዬ ሰነፍ የተባለበት ምክንያት፣ ስለዚህ ሰው ሳነብ ምንድን ነው ለመሆኑ ይሄ ሰው ያጠፋው ጥፋት? በነገራችን ላይ ጌታ አንድ ምሳሌ ሲናገር ቀስ ብሎ detail ኡ ማየት ያስፈልጋል። ለምንድን ነው ይሄ ምሳሌ የተሰጠው? ምንድን ነው እያለ ያለው የሚለው ማየት ያስፈልጋል። አንዳንዴ ገለብለብ አድርጎ ዝም ብሎ እንደዚህ ስለሆነ ብሎ ማለት አይገባም። ምንድን ነው የዚህ ሰውዬ ድካም ብላችሁ አይታችሁ ታውቃላችሁ? ለማየት ሞክሬያለሁ። ምንድን ነው ጥፋቱ? ይሄ ሰው ክፉ እንደነበረ አልተነገረም። ገባችሁ? በጣም ክፉ ሰው አልተባለም። ሌላው ንብረቱን ያገኘው በህገ ወጥ እንደሆነ አልተነገረም። በህገ ወጥ አይደለም ያገኘው፣ አግባብ ባለው መንገድ አርሶ ነው ያገኘው። ሌላው ስለዚህ ሰውዬ ሳይ ታታሪ ጎበዝ ሰራተኛ ነው። ሰነፍ አይደለም። Physically በሚታይ ጎበዝ ሰራተኛ ነው። ሌላው ለሌሎች የሚገባው ንብረት ለራሱ ያደረገ ሰው አልነበረም። ንክክም የለውም። የሰው ንብረት አልነካም። ሌባ አይደለም፣ አጭበርባሪ አይደለም። የራሱ ንብረት ጋር ከራሱ ጋር ነው እያወራ ያለው። ስግብግብ እንደነበረም የተነገረ ነገር የለም። ለሰራተኞች በትክክል አይከፍልም፣ እንደዚህ ይበድላል የተባለ ነገር የለም። በዛም ሲወቀስ አናየው። ግን ለወደፊት መልካም ተመኘ። ምን ጥፋት አለው? እስቲ ንገሩኝ አይደል? አሁን አንዳንዴ ተኝታችሁ እግዚአብሔር እንደው እንደዚህ እንዲህ እንዲህ ይሆናል ወደፊት ብላችሁ መመኘት ምን ክፋት አለው? ምንድን ነው ታዲያ ሰውዬ ጥፋት? ገባችሁ? ራሱን ያረሰው እርሻው ከመቼውም ይልቅ ፍሬያማ ሆነለት። ጎተራው ሲያየውና በነገራችን ላይ ሰውየው እርሻው አልታጨደም፣ እዛው ሰብሉ እዛው እህሉ መሬቱ ላይ እንዳለ ነው ሲያወራ ይሄንን የሰማውም ሰው የለም፣ እግዚአብሔር ነው የሰማው። ጎተራው ሲያየው ከዚህ በፊት 30 እጥፍ ሲያፈራ ነበር ጎተራው። አሁን ዛሬ 60 ወይ 100 እጥፍ አፍርቶለታል። አይበቃውም። ምን አለ? አየና ጎተራዬን አፈርሳለሁ አለ። መብቱ ነው ጎተራ ማፍረስ፣ ማይከለክለዋል። ፍሬያማ ሆነለት። ከዛ ደግሞ ትልቅ አድርገውና ያን እህሉን በሙሉ አምጥቼ እሞላዋለሁ። የራሱ ንብረት። ከዛ ወደፊት ደግሞ ነፍሴን ብዪ ጠጪ ደስ ይበልሽ እላታለሁ አለ። ምንድን ነው ክፋቱ? ገባችሁ አይደል? ዝም ብላችሁ ካያችሁ logically ወይም አሁን በምናስበው አስተሳሰብ በዚህ ሰው ህይወት ተደጋግሞ የታየ አንድ ነገር ልንገራችሁ። እኔ የሚል ነው። I, me, myself የሚሉ ቃሎች ተደጋግመው ይታያሉ። ይሄ ሰው ባለው ንብረት ወይም በተሰጠው በረከት ላይ እግዚአብሔርን አልጋበዘም። በራሱ እንደሚኖር አምኗል። ተሳስቷል። ሰነፍ የተባለው ለዚህ ነው። ይኸው ዝቅ ብሎ ጌታ ራሱ ምን አለ መሰላችሁ? እንደውም ቃሉ ራሱ ባነበው ጥሩ ነው። እግዚአብሔር ግን አንተ ሰነፍ፣ በዚች ሌሊት ነፍስህን ከአንተ ሊወስዷት ይፈልጓታል፣ ይህስ የሰበሰብከው ለማን ይሆናል አለው። ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድ ባለጠጋ ያልሆነ ሰው እንዲህ ነው አለ። አየህ፣ ሰውየው ሀብታም ነው፣ ግን በእግዚአብሔር ዘንድ ባለጠጋ አይደለም። እና እዚህ ላይ ነው መነጋገር ያለብን ማለት ነው። እኔ ማለት ላይ ገባችሁ አይደል? የጌታ አንኳር ነገር እዛ ላይ ነው። ይሄ ሰው በራሱ እንደምትለው በክርስትና ውስጥ የማይወደደው በእግዚአብሔር እይታ የማይወደደው ነገር በራስ የምትችሉ ሲመስላችሁ እግዚአብሔር ይጣላችኋል። እኔ ማለት ከጀመርን እግዚአብሔር ይጣላናል። በነገራችን አደገኛው silent killer የሚባል ይሄ ትምክህት፣ እኔነት የሚባል በሽታ ነው። አይታወቅም። ገባ? እንደ ሌላው በሽታ ወይ ከሰው ጋር ሄደህ ዝሙት የምትሰራው አይደለ፣ ወይ ሰው ቤት ሄደህ የምትሰርቀው አይደለ፣ ከሰው ጋር የምትጣላው ነገር አይደለ። ቤት ብቻህን ሆነህ የሚያገኝህ ነው። ገባ አይደለ? ሰው ሳይኖር ብቻህን ሊጥልህ ከእግዚአብሔር ጋር ሊያጣልህ የሚችል ነው። እኔነት ደግሞ ሰይጣን እንኳን ከነበረበት ክብሩ የተጣለበት ነው። ኢሳይያስ 14 እና ሕዝቅኤል 28ን ስታነቡ ስለ ሰይጣን ከተነገረው ነገር ውስጥ የሚገርማችሁ አምስት ጊዜ እኔ ብሏል። እኔ አለ ዙፋኔን ከፍ ከፍ አደርጋለሁ፣ ከደመናት በላይ ከፍ ከፍ አደርጋለሁ። እኔ በልዑል እመሰላለሁ። እኔ እያለ እሱን ክፍል አንብቡት አምስት ጊዜ እኔ ብሎ እና እግዚአብሔር እኔ አለውና ወረወረው። እኔ ከእግዚአብሔር ዘንድ ያስጥላል። ተጠንቀቁ። ሁል ጊዜ ልባችሁ መፈተሽ ያለባችሁ የተሻልኩ ነኝ ብላችሁ እንዳታስቡ። ይሄ ከእግዚአብሔር ዘንድ ያጣላችኋል። እስቲ አሜን በሉ። ትህትና፣ እኔነት ያለው ሰው ትህትና ሊኖረው ፈጽሞ አይችልም። እና አደገኛ ነገር ነው። የዚህ ሰው ቃል ቅድም እንዳልኩት በእኔነት የተሞላ ነው። ለእግዚአብሔር እውቅና አልሰጠም። አየህ፣ እግዚአብሔር እውቅና ይፈልጋል እንዴ? ዝም ብሎ እስቲ ያስቡት። በቃ እኔ እንዲህ አደርጋለሁ እያለ የሚፎክር ሰው በእግዚአብሔር ቁጥጥር ስር እያለ normal አይደለም፣ ትክክል አይደለም። እግዚአብሔር አየና ነገሩን አበላሸበት። ይኸውልህ፣ ለህይወታችን ለእቅዳችንም ይሁን ለስኬቶቻችን የእግዚአብሔር ጣልቃ ገብነት ያስፈልገናል። አሜን። ሩቅ መሄድ የምንችለው፣ እስከ ግቡ መሄድ የምንችለው የሰራዊት ጌታ እግዚአብሔር በነገራችን ውስጥ እስካለ ብቻ ነው። ንብረቱ ሊኖር ይችላል። እኛ ብንሄድ ምን ያደርጋል? በዚህ ነገር የተሳሳቱት የሩትን መጽሐፍ ስታነቡ ኑኃሚን እና አቤሜሌክ ባሏ ከነ ልጆቻቸው በዚህ ነገር ተሳስተዋል። በቤተልሔም ይሁዳ ኤፍራታ በሚባለው ቦታ ነው የኖሩት። For some reason ተርቧል ያ ሀገር። መሳፍንት ይፈርዱበት በነበረ ዘመን ይላል። ያው በመሳፍንት ዘመን ረሃብ ብዙ ጊዜ ተፈጥሯል። የተፈጠረበትም የረሃብ ምክንያት ዘዳግም ስታነቡ ኃጢአት ሲሰራ እግዚአብሔር በረሃብ እንደሚመታቸው ነግሯቸዋል። ይሄንን ነው እያስፈጸሙ ያሉት፣ ክፉውን ትንቢት ማለት ነው። እና ክፉ ነገር ስላደረጉ በኃጢአታቸው ምክንያት ነው ድርቅ የሆነው፣ ዝናብ ተከለከለ። ግን እነኚህ ሰዎች ምን ብለው ተመካከሩ? ይሄ family በቃ የመሄድ እድሉ አለ። ምናልባት ቪዛ እንቸገር፣ ትኬት እንደልባችን ቆርጠን መሄድ እንችላለን። ስለዚህ እዚህ ካለው ህዝብ ጋር ለምን እንሞታለን? እናምልጣ ነው። ምግብ ወዳለበት ወደ ሞዓብ ምድር እንሂድ ነው ያሉት። አየህ፣ እዚህ ረሃብ እየሆነ ስለሆነ ከድርቅ ይልቅ አሁን በህብረት አብሮ ከመዳን ይልቅ ወይ unity የሚባለው ነገር ጥለው ለብቻችን እናምልጥ ብለው ሄዱ። የሚገርም ምግብ በሌለበት በህይወት ኖሮ ምግብ ባለበት ሞቱ። አየህ፣ እንደሚያሳየን አንድ ነገር አለ። በህይወት የሚያኖር እንጀራ ሳይሆን፣ በህይወት የሚያኖር ያለ የከበበ ንብረት ሳይሆን የሰራዊት ጌታ እግዚአብሔር ነው ማለት ነው። ይሄንን ማመን አለበት። አንተ ሳይኖርህ አኑሮሃል፣ ሲኖርህም ያኖርሃል። እግዚአብሔር ላይ ሁሌ መደገፍ መቻል ያለብን። ይሄ የአማኝ ጉልበት ነው። እግዚአብሔር የተመሰገነ ይሁን። ያዕቆብ ምዕራፍ 4 ቁጥር 13 ላይ ምን ይላል ያዕቆብ? በሚቀጥለው ዓመት ይላል በዚህ ስፍራ ሄደን እንነግዳለን እናተርፍማለን ትላለህ ይላል። አይደል? እንነግዳለን፣ እናተርፋለን፣ ወደዚህ ምድር እንሄዳለን ብለህ ፕላን ታደርጋለህ አለ። አንተ ሰነፍ ነው የሚለው። ተው፣ ህይወትህ ምንድን ነው? እንደ እንፋሎት አይደለምን? ይልቁንም እንዲህ በል ይላል። በዚያ ፈንታ ጌታ ቢልና ቢፈቅድ በል። ምን ማለት መሰለህ? እውቅና ስጠው። የሚያኖረው እስትንፋስን በእጁ ለያዘው ለሱ እውቅና ስጥ፣ ያን ጊዜ ይሰምርልሃል። አለዛ እንፋሎት ነህ ነው የሚለው። ያስፈራል። የሰው ህይወቱ ይሄ ነው ወገኖቼ። ብዙ ጊዜ ራሳችን ስንፈተን የምናገኝበት ጊዜ አለ። ሳናቀው ሰው በተፈጥሮ ወይም ይሄ የተበላሸው አዳም ምን አይነት ባህሪ ያለው መሰለ? እንደተሻለ እንዲያስብ ሁል ጊዜ ይመጣበታል። ገባችሁ? እንፈተናለን። በዚህ መጠንቀቅ ያስፈልጋል። ሁሌ ራስን መገሰጽ ያስፈልጋል። አንዳንዴ ከሁሉ የተሻልኩ እንደሆንኩ ካሰብኩ አደጋ ላይ ነኝ። በምንም ነገር ሊሆን ይችላል። ከኛ የተሻሉ ሰዎች በመሰረቱ ምድር ላይ ሞልተዋል።
Even በሆነ ነገር እንኳን አንዴ ስኬታማ እንኳን ብትሆን ለተወሰነ ጊዜ ነው የምትሆነው። Record ብትሰብር በቃ ደግሞ ነገ ሌላ መጥቶ record የሚሰብር አለ። እስከ ተወሰነ ጊዜ ነው የምትይዘው አይደለም። ስለዚህ ከሁሉ የበላይ ተቆጣጣሪ ዋና ልትሆን አትችልም። ደግሞ በሩጫ እንደው አንደኛ ወጥተህ ወርቅ ተሸላሚ ብትሆን በሁሉ ነገር አሸናፊ ነህ ማለት ነው እንዴ? አይደለም። የሰው ህይወቱ በብዙ ነገር የእንትን ስላለው ዝቅ ማለት ግን ከሁሉ ያስበልጣል። እግዚአብሔር የተባረከ ይሁን። እና ለዚህ ነው ጌታ ኤርምያስ 9:23 በጣም የሚታወቀው ክፍል፣ ኤርምያስ ምዕራፍ 9 ቁጥር 23፣ ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጠጋም በብልጥግናው አይመካ። አይ እነኚህ ነገሮች እኮ የሚያስመኩ ስለሆኑ ነው። አይ ጉልበተኛ እኮ ልትመካ ትችላል። ማን ወንድ ነው እኔን የሚነካ ሊል ይችላል። ትምክህት ያመጣል። ኃያል ስትሆን፣ ጥበበኛ ስትሆን ትመካለህ። ባለጠጋ ስትሆን ትመካ ትችላለህ። ግን ተው አላቸው። እነኚህ ሁሉ ትምክህት ትክክለኛ ትምክህቶች አይደሉም። እና ስንለው የሚመካ ፍርድንና ጽድቅን ምሕረትን በምድር ላይ የማደርግ እኔ መሆኔን በማወቁ በዚህ ይመካ ነው። እግዚአብሔር የተባረከ ይሁን። አይ በእግዚአብሔር ምሕረት ታመን ነው የሚለው። በእግዚአብሔር ምሕረት ተደገፍ፣ ጽድቅ ያለው እግዚአብሔር ነው ብለህ ታመን ነው የሚለው። እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ ምንድን ነው ዛሬ እኔ የምትሉበት ጉዳይ? ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ስለ መጨረሻው ዘመን ይናገራል። በመጨረሻው ዘመን የሚያስጨንቅ ጊዜ እንደሚመጣ ይናገራል። የገረመኝ ይሄን ክፍል ከዚህ በፊት ተናግሬው አውቃለሁ። ስለሚያስጨንቀው ዘመን ሲናገር የሚያስጨንቅ ዘመን እንዲመጣ ይሄን እወቅ ብሎ በመጀመሪያ የተጠቀሰው ሰዎች ራሳቸውን የሚወዱ ይሆናሉ ይላል። ከዛ በኋላ ምን ይላል መሰለህ? ትምክተኞች፣ ለወላጆቻቸው የማይታዘዙ፣ ገንዘብን የሚወዱ፣ ቃል ኪዳን አፍራሾች፣ የአምልኮ መልክ ያላቸው ኃይሉን የካዱ እያለ ይዘረዝራል። ግን እናትየው የዚህ ሁሉ ራሳቸውን የሚወዱ ይሆናሉ የሚለው ገባ። እነኛ ልጆች ናቸው። ገባ። ትምክተኛ የምትሆነው ራስን ስትወድ ነው። ቃል ኪዳን የምታፈርሰው ራስን የምትወድ ስትሆን ነው። አጭበርባሪ ሌባ የምትሆነው ራስን የምትወድ ስትሆን ነው። አለ ከሌላው ይልቅ ሌባ እኮ ከሌላው ይልቅ ራሱን ስለሚወድ አይደል ሰርቆ የሰውን ለራሱ የሚያደርገው? እንደዛ ነው። እና ራስ ወዳድነት በህይወታችን እንዳይሰለጥን መጠንቀቅ ይኖርብናል። እግዚአብሔር አምላክ የተመሰገነ ይሁን። አንድ ነገር እዚህ ጋር የገባኝን ነግራችሁ ልጨርስ። የሰው ህይወት በምድር አጭር ነው። ሰው ሊገባው የማይችለው እውቀት ደግሞ ይሄ ነው። በጣም ይገርማችሁ ዘላለማዊነትን በልቡ ተወለት ስለሚል ሰው ስለ ሞት ሊያስብም ሊገባውም አይችልም። ግን እንደ እውነተኛ አማኝ እዚህ ምድር የምንኖረው ዘመን አጭር እንደሆነ ማወቅ ያስፈልጋል። የአጭር መሆኑን ካወቅ ኑሮ ጥንቃቄ የተሞላ ይሆናል። አሁን እኮ ዘላለም እዚሁ ምድር የምንኖር ነው የሚመስለን። Feeling ኣችን እንደዛ እኮ ነው። ታመን ተኝተን እንኳን እንደዛ ነው የምናስበው። ብዙ ጊዜ መቼም ወደ ሞት መሄጃው መንገድ እሱ ስለሆነ አደገኛ serious የሆነ በሽታ ሰው ታሞ still plan ያወጣል። ለመሰለ እዚህ ምድር ላይ ነው በቃ መኖር የምፈልገው። አንድ ነገር ልንገራችሁ፣ ወደድንም ጠላንም አወቅነው አላወቅነው፣ መቼም አንዳንድ እውቀት እኮ ስላወቅከው የሚሆን እና ስላላወቅከው የሚሆን አይደለም። ብታውቀው ባታውቀው አይቀየርም። በአንተ ችሎታ የሚደረግ ነገር አይደለም። ይሄ ሁሉም በሚችል አምላክ ቁጥጥር ስር ያለ ነገር ነው። ስለዚህ አወቅነው አላወቅነው፣ ወደድነው አልወደድነው የኛ feeling አይጠበቅም። ቻልንበት አልቻልንበት በሰራዊት ጌታ በእግዚአብሔር የሚቆረጥ ስለሆነ እዚህ ምድር ላይ ያለው ነገር አጭር ነው። ታላላቅ ነገስታት አልፈዋል። ጥሩ የእግዚአብሔር ሰዎች አልፈዋል። ጌታ እንኳን በምድር መጥቶ በስጋው ሞቶ ነበር፣ ተነሳ የሚል በኋላ ተጻፈልን እንጂ። ስለዚህ ሁልጊዜ ስንኖር በምድር እኛን ራሳችንን አንደኛ እንዳናረግ እንጠንቀቅ። በተቻለ መጠን ለራሴ ልነግረው የምፈልገው ስብከት ይሄን ነው። ራስህን አንደኛ እንዳታረግ ብዬ ሁሌ ብነግር ደስ ይለኛል። ለምን? እግዚአብሔር አይወደውም። አንድ የአማኝ ትልቅ quality ሊሆን የሚገባው ብዙ ጊዜ የምንለው እግዚአብሔር የሚያከብረውን ማክበር፣ እግዚአብሔር የሚጠላውን መጥላት ነው እንጂ አንድ አማኝን አማኝ የሚያሰኘው እሱ በእሱ አስተሳሰብ ጥሩ ነው ያለውን በእሱ አስተሳሰብ ጥሩ አይደለም ያለውን ስላደረገ አይደለም። ለምን? ሚዛኑ በኋላ በእግዚአብሔር እጅ ነው። ኪሎ ሚዛኑ በእግዚአብሔር እጅ ነው የሚመዘንልህ። ያንተ ሚዛን አይሰራም። ስለዚህ እግዚአብሔር ምን ይጠላል የሚለው ሁልጊዜ ማሰብ አለብህ። እግዚአብሔር ምን ይወዳል? በዚህ ሁለቱ መንገድ ላይ ከሄድክ ከክብር ጋር ትገናኛለህ። በምክርህ መራኸኝ ከክብርም ጋር ትገናኛለህ። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ከዚህ ሰው እንደነገርኳችሁ የተማርነው አንዳንዴ ግድ ዘራፊ መሆን የለበትም ሰው ከእግዚአብሔር ለመጣላት ማለት ነው። አደገኛ አካሄድ እንዳለው ራስን ማስቀደምና በራስ ላይ ይሄ self confidence የሚባል ነገር በክርስትና ክልክል ነው። ታውቃላችሁ አይደል?